በደንብ አስተውይ። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 ጀምሮ እንዲህ ይላል። የጸጋም ስጦታ ልዩ ልዩ ነው ይላል። Okay፣ የጸጋ ስጦታ ምንድን ነው? ልዩ ልዩ ነው። መንፈስ ግን ስንት ነው ይላል? አንድ ነው። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። ወይ ደግሞ መንፈስ ቅዱስ አንድ ነው። ቁጥር 5 ላይ ምን ይላል? አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። ጌታ የተባለው ማን ነው? ኢየሱስ ክርስቶስ ነው። ቁጥር 6 ላይ አሰራርም ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው ይላል። አየሽ፣ የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። የቅድስት ሥላሴን አሰራር፣ የእግዚአብሔርን አሰራር፣ የአብ የወልድ የመንፈስ ቅዱስን አሰራር ጳውሎስ ሲያስቀምጥ ማለት ነው። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው ብሎ ይህንን ቀጥታ ቃል በቃል ሲያስቀምጥ እንመለከታለን። Even እንኳን ከምናውቃቸው ቅዱሳን የቤተክርስቲያን አባቶች አልፎ እና ኦሪጌንስ ራሱ፣ ኦሪገን የምታውቂ ከሆነ የቤተክርስቲያንን ታሪክ maybe እነሱ ራሱ literally Trinity ን እንደሚያሳይ የሚያሳይ ክፍል ነውና ከዚህ አንጻርም ማየት እንችላለን። Okay፣ እስካሁን ምን አየን? ከ person አንጻር አንድ ነገር 30 ሰከንድ ወስጄ እናገርና ከዛ ይበቃል። እስካሁን ምን አየን? መጽሐፍ ቅዱሳችን ላይ አብ አምላክ ተብሎ እንደተጠራ፣ ወልድ አምላክ ተብሎ እንደተጠራ፣ መንፈስ ቅዱስ አምላክ ተብሎ እንደተጠራ፣ በእነዚህ በሶስቱ አካላት መካከል ደግሞ ያለ ማቴዎስ 11ን ጠቅሰን አንደኛ ቆሮንቶስ ምዕራፍ 2ን መንፈስ ቅዱስ የእግዚአብሔርን ጥልቅ ነገር ይመረምራል እየተባለ፣ ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም እየተባለ እየተነገረ divine የሆነ አካል ነው ሌላን አካል ሊያውቅ የሚችለው። Okay፣ ከዚህ አንጻር ያለውን ነገር ተመልክተናል። አብም አምላክ፣ ወልድም አምላክ፣ መንፈስ ቅዱስም አምላክ እንደሚባል መጽሐፍ ቅዱስ ከፍተን አሳይተናል። ከ person አንጻር ግን ቅድም እንዳልኩሽ አብ አካል ነው ስንል ወይ ደግሞ አብ፣ ወልድ፣ መንፈስ ቅዱስ ሶስት አካል አንድ መለኮት ብለን ስንናገር አካልነት እንዳልኩሽ እጅ፣ እግር፣ ፀጉር፣ አፍንጫ እኛ ሰዎች እንደምንባለው ሳይሆን ምንድነው እኔነት፣ person ማለት እኔነት ነው። Okay፣ ከዛ አንጻር ለምሳሌ መጽሐፍ ቅዱሳችን ላይ ሄደሽ ብትመለከቺ ማቴዎስ 3 ላይ መሰለኛል፣ ካልተሳሳትኩ ይዋዴ ማቴዎስ 3 ነው ጌታችን አብ በደመናው ነው ምስክርነትን ማቴዎስ 3 ያ አዎ ባህሪ አባቱ አብ ስለሆነ ይህ የምወደው ልጄ ነው ብሎ የተናገረው ማን ነው?
ሲጠመቅ 14። 3።
እግዚአብሔር አብ ነው። Okay፣ እግዚአብሔር አብ። Okay፣ ያው ይኸው ቁጥር 17 ላይ ማለት ነው። Screen ኑን ማየት ከቻልሽ screen ኑን ተከታተይ። እሺ ዮሐዴ ትንሽ ደብዝዟል መሰለኝ። Person ምን ማለት እንደሆነ ታች ያላችሁ ሰዎችም እንድሰሙ። እሺ ያው እነሆም ድምፅ ከሰማያት ወጥቶ በእርሱ ደስ የሚለኝ የምወደው ልጅ ይሄ ነው አለ። አሁን እዚህ ጋር ማን ነው እየተናገረ ያለው? አብ ነው እየተናገረ ያለው። Okay፣ አብ የራሱ አካል አለው ስንል እኔነት አለው ማለት ነው እየተናገርን ያለ ነው። Okay፣ ከዛ ባለፈ ስለ ወልድ በጣም ጥሩ። ስለ ወልድ ስንናገር ጌታ ኢየሱስ በጣም ብዙ ቦታ እንግዲህ እኔ መንገድ፣ ለምሳሌ ዮሐንስ ወንጌል ምዕራፍ 14 ሄደሽ ብትመለከቺ ቁጥር 6 ላይ እኔ መንገድ እውነትም ሕይወትም ነኝ። ለምሳሌ ኢየሱስ ምን አለ? ቁጥር 6 ላይ ለምሳሌ እኔነቱ ላሳየሽ ነው። እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔ እያለ ሲናገር እንመለከታለን። Okay፣ አብ እዛ ጋር የምወደው ልጄ ነው ብሎ እንደተናገረ person የራሱ person አካል እንዳለው እኔነት እንዳለው ወልድ ደግሞ እዚህ ጋር እኔ መንገድና እውነት ሕይወትም ነኝ ብሎ ጌታ ኢየሱስ ሲናገር እንመለከታለን። ከዛ መንፈስ ቅዱስ ደግሞ እንደሚናገር ደግሞ የሐዋርያት ሥራ ምዕራፍ 13 አውጣልኝ። የሐዋርያት ሥራ ምዕራፍ 13 ቁጥር 2ን 2ና 3ን ያ እንዲህ ይላል። እሺ ከቁጥር 1 ጀምሮ ላንብብልሽ። አንቺ screen ኑን ተመልከች፣ ዮሐዴ የከፈተውን ከቁጥር 1 ጀምሮ እንዲህ ይላል። በአንጾኪያም ባለችው ቤተክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለው ስምዖንም፣ የቀሬናው ሉኪዮስም፣ የአራተኛው ክፍል ገዢ የሄሮድስም ባለሟል ምናሄ፣ ሳውልም ነበሩ። ቁጥር 2 ላይ አስተውይ፣ እንዲህ ይላል። እነዚህም ጌታን ሲያመልኩና ሲጾሙ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ስራ ለዩልኝ አለ። ማነው ተናጋሪው? እዚህ ጋር መንፈስ ቅዱስ ነው። ግልጽ ነው ክፍሉ። Okay፣ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ስራ ለዩልኝ አለ። አለ የተባለው አካል ማነው? እዚህ ጋር መንፈስ ቅዱስ ነው። Okay፣ ስለዚህ መጽሐፍ ቅዱሳችንን ከአካል አንጻርም አብ ሲናገር ሰምተናል። Okay፣ አብ ሲናገር ሰምተናል። ወልድም ደግሞ ሲናገር ሰምተናል። መንፈስ ቅዱስም ደግሞ ሲናገር መጽሐፍ ቅዱሳችን ላይ ሰምተናል። ስለዚህ ሶስት አካላት ስንል ሶስት እኔነቶች አሉ። ያንን divine የሆነው ቅድም በመጽሐፍ ቅዱስ እንዳሳዩ ሶስቱም አካላት አምላክ ተብሎ እንደተጠሩ አይተናልና ያንን share የሚያደርጉ አሉና ይሄን ለማለት ያክል ነው። ይቅርታ አረዘምኩት መሰለኝ። ዮሐድ የምትጨምረው ነገር ካለ ጨምርላት። Maybe አሁን የተነሳው ሀሳብ ላይ ግራ የገባት ነገር ካለ ጠይቃትና ቀጥሉ። እግዚአብሔር ያክብርልኝ።
ቃለ ሕይወት ያሰማልን ጋዲ፣ እግዚአብሔር ይስጥልን። አሪፍ አርጋ I think አብራርተህላታል። ምናልባት ግን እህታችን እየሰማሽ ነው?
አዎ እየሰማሁ ነው።
እየሰማሽ ነበር። አሁን ጋዲ የተናገረው ግልጽ ነው።
አዎ ግልጽ ነው። ግን እኔ የጠየኩት ከምን አንጻር ነው? ሶስቱም በተለያየ እንትን ሶስት አምላክ ሳይሆን በተለያየ እሱ በጠቀሳቸው ጥቅሶች ላይ ራሳቸው ተጠቅሰዋል። ግን እነዚህ ሶስቱ አንድ ናቸው የሚለው concept ራሱ የመጣው ከኒቂያ እና ከቆስጠንጢኖፕል እንትን ጉባኤ በኋላ ነው። እና ይሄ point ለምሳሌ አሁን አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 21 ላይ ከእግዚአብሔርና ከክርስቶስ ጋር ከአብና ከክርስቶስ ጋር መላእክትን አንስቷል። ይህ ማለት ግን ሶስቱን አንድ essence ያላቸው አንድ አምላክ ናቸው አያስብለውም። እና ከዚህ አንጻር ነበር ጥያቄ።
Okay እሺ፣ ቆይ እሱን መልሰዋለን። የሰራሻቸው ቪዲዮዎች የተወሰነ እያየው ነበረ እና የምርም ክርስቲያን ነሽ እህታችን?
አዎ ነኝ።
ለማወቅ በቅንነት።
አዎ።
ኦርቶዶክስ ነሽ?
ኦርቶዶክስ ነኝ።
የክርስትና ስምሽን ታውቂዋለሽ?
አዎ።
ማን ነው የክርስትና ስምሽ?
ጸዳለ ማርያም።
እሺ፣ አቡነ ዘበሰማያት ትችያለሽ?
በአማርኛ?
እሺ፣ በአማርኛ ትችያለሽ?
አዎ።
እስኪ በይልን ለማወቅ ብቻ።
እሺ፣ አባታችን በሰማያት የምትኖር፣ እሺ፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
በዛውም ጸሎት
የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ የተባረክሽ ነሽ፣ ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና በተወደደው ልጅሽ በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ታስተሰርይልን ዘንድ ለዘላለሙ አሜን።
እሺ፣ ቃለ ሕይወት ያሰማልን፣ ጸሎትሽም ይቀበልልን። አሁን ያ አባታችን ሆይ ጸሎትን ትቀበይዋለሽ ምናልባት ነው ወይስ አትቀበይም? ቤቲ?
እኔ ብዙ ምን አልከኝ?
ትቀበይዋለሽ አሁን ያልሽውን ጸሎት?
አላቅም። ብዙም አልቀበላቸው ነገሮች አሉ በእርግጥ።
ያ እንዲህ ብለሽ ማለት የምርም ክርስቲያን ከሆንሽ ቢያንስ ክርስቲያን ያልሆኑ ሰዎች የማያደርጓቸው ነገሮች እንኳን ባታደርጊ ግን መልካም ነው ብዬ አስባለሁ። Okay፣ አይደለም ክርስቲያን ነኝ የሚል አካል ከክርስቲያን ውጭ ያለ አካል እንኳን የማይናገራቸው የማይላቸው ነገሮች ናቸው ቪዲዮ ላይ የምትሰሪያቸው እና እሱ በጣም ያሳዝናል። እውነት ለመናገር የጌታችን ላይ የሰራሽው ቪዲዮ አይቼ ስለነበር ማለት ነው። ክርስቶስ የከፈለውን ዋጋ የከፈለውን መስዋዕትነትን በዚህ ልክ ሙስሊሞች ራሱ የሚያቃልሉት አይመስለኝም። እና የሰራሽው ቪዲዮ እያየው ነበር። ከዛ አንጻር ነው የጠየቅኩሽ። Anyways እግዚአብሔር ማስተዋሉን ልቦናዋን ይስጥሽ። መጽሐፍ ቅዱስ የሚለውን ግን የተወሰነ አሁን ጥያቄዎችሽን እየተቀበልን ምናምን ለመመለስ እንሞክራለን። Okay፣ ልብሽን ከፍተሽ የምርም ያሉሽን ጥያቄዎች እየሰማሽ ማለት ነው፣ የሚሰጥሽን ጥቅስም እየሰማሽ ከዛ ደግሞ አንቺም ያልገባሽ ዝም ብለሽ ሳታለፊ እየጠየቅሽ ምናምን የተወሰነ ጥያቄዎች ለመመለስ እንሞክር። እሺ፣ አሁን የጠየቅሽውን ጥያቄ አንሽና ወንድሞች ስላሉ እያነሱ okay፣ አንዳንድ ጥያቄ ይመልሱልሻል። እሺ፣ አሁን የጠየቅሽው ምን ነበር?
እሺ፣ አሁን ጠይቄ የነበረው እንትን እንዴት ነው ሶስቱ አንድ ናቸው የምንለው?
ማለትም ይሄ አንድ ናቸው የሚለው concept የመጣው በኒቂያና በቆስጢንጢኖፕል ጉባኤ ላይ ነው እና ደግሞ ከእሱ ካነሳቸው ጥቅሶች ጋር በተመሳሳይ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 21ንም አንስቼ ነበር።
እሺ፣ ይቅርታና አሁን positive big claim እያደረግሽ ስለሆነ በኒቅያና በቆስጥንጥንያ ነው ብለሻል። ማስረጃ አለሽ? ቅድም ጋዲን እየሰማሽ ያልኩሽ ለዛ ነበረ።
ማስረጃ ምንድን ነው?
ቀደም እስቲ ጋዲ ከሰጠሽ አባቶች፣ ከጠቀሰልሽ አባቶች የመጀመሪያው እንግዲህ Trinity የሚለው ቃል የተጠቀመ አባት ብሎ የጠቀሰልሽ ማን ነበረ? ምናልባት የምታስታውሽው ከሆነ።
ቴንቲለስ ነው።
ማን ማን?
አጠራሩ ልክ ላልሆን ይችላል፣ ግን ቴንቲኒየስ እኔ የማውቀው ቴንቲኒየስ እንደሆነ ነው። ቴርቱሊያን፣ ይቅርታ።
ጋዲ እንደዛ ነበር ያለው። ሰምተሻል?
አዎ፣ ሰምቼዋለሁ፣ ግን ስሙን አልያዝኩትም ነበር።
አየሽ፣ እየሰማሽ ስላልሆነ ነው። አሁን በጣም big claim ማለት በጣም የሆነ ከባድ የሆነ claim ነው የተናገርሽው። በኒቅያና በቁስጥንጥንያ ነው እንደዚህ የተባለው ብለሻል። ከየት ነው ያመጣሽው እሱ ማስረጃ ቤቲ?
No፣ እንደ እኔ ያልኩት እንደዛ የተባለ ሳይሆን እንደ doctrine የመጣው፣ ምክንያቱም ኢግናቲየስን እና ስናይ ጀስቲን ይቅርታ ትንዝር ደንግጬ ስለሆነ እነሱን ስናያቸው እነሱ ይህን አሁን የኛ ያለንን አይነት concept አይደለም ያላቸው አይደለም።
እሺ፣ ጀስቲን ማርቲር። አይ ነው፣ እኔ ነው ያላቸው ብዬ ነው የማምነው። አንቺ የላቸውም የሚለውን ከየት ነው ያመጣሽ? ቆይ መጀመሪያ እሱ አሁን ኢግናሽየስ እና ጀስቲን ማርቲር ምን አይነት እምነት አላቸው የሚለው እንመጣለን። መጀመሪያ ግን doctrine ኑ የጀመረው አሁንም ኒቅያና ቆስጥንጢንያ ነው ብለሻል። ማስረጃው ከየት ነው ያመጣሽው ነው ጥያቄ ቤቲ። እንዲህ እንዲህ የሚለውን ትምህርት ከየት ነው ያመጣሽው? ወይም ደግሞ ትምህርቱ የጀመረው ኒቅያና ቆስጥንጢንያ ነው ያለው ማን ነው? ማን ያለው እሱ?
ብዙ መጽሐፍቶች እንደዛ ይላሉ እኮ።
ለናሙና አንድ ጥቀስ።
የመጽሐፍቶቹን ላምጣቸው።
ማሳየት ብቻ ደስ ይለናል። ቆይ አንዴ፣ ስንት ነው follower ሽ? Okay፣ ቪዲዮ I think መክፈት ምቺ አይመስለኝም። አንድ መጽሐፍ ጥቀሽልኝ። ብዙ ማስረጃዎች አሉ ብለሻል። አንድ ብቻ ለናሙና ጥቀሽልኝ። Doctrine ኑ የጀመረው በኒቅያና
እሺ፣ በውስጥ ልላክልህ screenshot እና አንተ ታወጣዋለህ።
እሺ፣ በጣም ደስ ይለኛል። ላኪልኝ። እሺ።
እሺ።
Okay፣ እሺ። በቴሌግራም ነው አይደለ ምትልኪልኝ?
በፈለከው ችግር የለውም። በዚህ በቴሌግራም ላክልህ።
I mean ቲክቶክ ማለት ነው። Sorry፣ ቲክቶክ ላይ ላኪልኝ።
ዮሐድ
ምን አልክ?
ትችላለች መክፈት ቪዲዮ፣ 1000 መሆን አይጠበቅበትም።
አዎ፣ መክፈት ትችላለሽ እንዴ ቤቴ? 1000 አይልም አይጠይቅም እንዴ?
አዎ፣ እስቲ ቪዲዮ request ያመጣልሃል።
እንደዛ ከሆነ እስቲ ሞክሪ።
ቪዲዮ request የሚያመጣልህ ከሆነ
አይ አይ የለም፣ አያመጣም፣ አያመጣም፣ የእሱ አያመጣም።
አይፈቅድልኝም።
Okay ሰዎች፣ እስከ ዛሬ ሰምተነው የማናውቀው ማስረጃ ሊመጣ ነው፣ ልናገኝ ነው፣ ልናነብ ነው። እስከዚያ ሀሳብ መስጠት ትችላላችሁ እስክትልክልኝ ድረስ። ናቲ ሰላም በለን እና ከዛ ሀሳብ ትሰጣለህ።
እንትን Maybe እሺ፣ ቆይ እናቱ ሰላም ይበለንና ልቧን ክፍት አድርጋ ምናምን ከሆነ፣ ለመማር ከሆነ የመጣችው ያው እንደተባለው ይሄ በጣም ብዙ ጊዜ ያፈራረስ ነው claim ስለሆነ ከኒቂያ በፊት በኒቂያን የተጀመረው የሚለው ተረት ተረት ሙስሊሞች ያመጡት ተረት ነው። ሙስሊሞች ብቻ ሳይሆኑ Jehovah Witness ኦች ምናምን እነዚህ በስላሴ የማያምኑ ሰዎች ያመጡት ተረት ተረት ነው እና እሱም ብዙ ጊዜ አፍርሰነዋል። ዛሬም ችግር የለውም። እህታችን ልቧን ክፍት ካደረገች ማስረጃዎችን እያወጣን ምናምን ነገር የምናሳያት ይሆናል ማለት ነው። የምናሳያት ይሆናል እሷ ፈቃደኛ ከሆነች ምናምን ነገር እና we will do that, we'll do that።
ተው፣ comment ላይ guys በቃ አትጻፉ negative ነገር please ተው። ሰው ክፉን በክፉ አትመልሱ ነው የሚለው መጽሐፉም እኮ አይደል guys የምንከተለው እንትን። ተው በቃ negative ነገር አትጻፉ። ሰው የፈለገ ነገር ምንም አይነት ቪዲዮ ልሰራ ትችላለች። የዋዴ እንዳለው እኔም ገብቼ አይቼ ነበረ። የዋዴ እንዳለው ነው፣ እንደ ክርስቲያን ነው act ማድረግ ያለብን። ጌታ ማስተዋል ይስጥ። Okay፣ ጌታ ማስተዋል ይስጥ ብለን ከዛ እኛ ደግሞ ማስረጃውን እናቀርባለን። ጌታ ደግሞ እንግዲህ ሰው ልቡን እንደ ፈርዖን ካላደነደነ ማስረጃዎች ሲቀርቡ ራሱ assignment ወስዶ መርምሮ ወደ እውነት መድረስ ይችላልና we will try to do that፣ እንደዛ እናደርጋለን። እሺ ላከችልህ ዋዴ?
አይ ገና አላከችም፣ ገና አላከችልኝም። Yeah፣ ትንሽ እንታገስ እሺ። እኛ ማድረግ የሚጠበቅብን ሰው ምን ያክል በክርስቶስ ላይ ሊያምፅ ይችላል፣ በክርስቶስ ላይ ስድብ ሊናገር ይችላል። ክርስቶስ ግን የሚሳደቡትን፣ okay፣ እሱን የሚነቅፉትን በተቻለው መጠን ፍቅርን ርኅራኄን ሲያሳያቸው ነው የምትመለከተው። እና ሊፈውሳቸው እንኳን ሲፈልግ የእምነታቸው ጥንካሬ አይተው አዝኖ ሲመለስ በእምነታቸው ጥንካሬ አዘነ ተብሎ ነው ክርስቶስ ራሱ የተነገረው። እና እንዲህ ልባቸውን ድንድን አድርገው አጠንክረው ክርስቶስ ላይ የማይሆን ነገር የሚናገሩትን እግዚአብሔር አምላክ ልቦናው ማስተዋሉን እንዲሰጣቸው፣ በተለይ እንደነዚህ አይነት ሰዎች by the way ወደ ክርስትና ሲመጡ ደግሞ ምን ያክል የክርስቶስ ፍቅር ምናምን እንደሚኖራቸው የታወቀ ነገር ነው። Okay፣ ወዴት ሄድሽ እህታችን? ሰዓታችንን ጊዜያችንን ሁሉ ለአንዲት ነፍስ ራሱ ልንሰጥ የተዘጋጀን ክርስቲያኖች መሆናችንን ለማሳየት ነው እስካሁን እየጠበቅንሽ ያለ ነው። በነገራችን ላይ okay፣ ክርስቶስ ዋጋ የከፈለላት አንዲት ነፍስ ስለሆነች፣ በተለይ ደግሞ ብዙ ጊዜ ሐሰት ሲነገሩ እየዋሉ እያደሩ ወይም ደግሞ ብዙ የስህተት ንግግሮች ተደጋግመው በተነገሩ ቁጥር እውነት እየመሰሉ ስለሚሄዱ እህታችን ያው ውለዋ ምናምን የት እንደሆነ we don't know። So የተነገራት ሁሉ believer ማለት አምና በቃ በጣም እርግጠኛ ነች። የስላሴ doctrine የተመሰረተው ራሱ በኒቅያና በቁስጥንጥንያ ነው አለች። እኒ የሆነ እንዲህ ብለው የሚናገሩ ሰዎች በምታምኑት ልክ መጽሐፍ ቅዱስን ብታምኑት by the way በጣም መልካም ነው። ህይወት ይሆንላችኋል። Okay፣ ህይወት ይሆንላችኋል። እና የሰዎች ንግግር ይህን ያክል to the extreme ያለ ማስረጃ የምታምኑ ሆናችሁ መጽሐፍ ቅዱስ ላይ የተገለጠው እውነት ክርስቶስ ሞትን ድል አድርጎ የተነሳው ጌታ፣ okay፣ በወሬ ብቻ አይደለም በተግባር የተገለጠው አምላክን አለመቀበል በጣም ይከብዳል። Anyways አሁንም ካለሽ እና ስትመጪ አንድ ቁጥር ጻፊ እናስገባሻለን። እስከዚያ ሌላ ሰው መቀበል እንችላለን። I think ሰዓታችንን ለመጠቀም።
Yeah፣ ብትመጣ እናንተን ብትል ጥሩ ነበር ዮሐዴ። አሁን ሰማዕቱ ዮስጢኖስን እኮ ስማ ዮሐዴ ስንት ጊዜ debunk ያደረግነው ነገር ሆነና anyways አሁን ታች ያሉ ክርስቲያኖች እንኳን ብዙ ጊዜ live ተማምረናል። እህታችን የምትመለሽ ከሆነ በቅንነት comment ኡን off አድርገን okay፣ አንድ የሰራሽው ቪዲዮ እውን ኢየሱስ አምላክ ነው የሚል አይነት ቪዲዮ ሰርተሻልና ያነሳሻቸውንም ጥቅሶች እንዳለ debunk መደረግ የሚችሉ ናቸው ሙሉ ለሙሉ። እና if you can መምጣት መመለስ ከቻልሽ ምናምን ነገር አንድ ቁጥር ጻፊ። እሺ፣ አንድ ቁጥር ጻፊ። Anyways።
ጋዲ ምን አለ መሰለህ፣ ብዙ ጊዜ እንዲህ እዛ አሁን ኦርቶዶክሶች ጋር ወይ ክርስቲያኖች ጋር መጥተው መጠየቅ ሲኖርባቸው እነሱ ሄዱና ሙስሊሞች ጋር ቁጭ ብለው እዛ ቁጭ ብለው ተምረው ተምረው የእነሱን የሐሰት ትምህርት ተግተው ተግተው ይመጣሉ ማለት ነው።
ወይ ወይ
እዛ የሚነግሯቸው ክርስቶስ ሞተ ይሏቸዋል። ሞትን ድል አድርጎ ተነሳ የሚለውን ግን አይነግሯቸውም። እንዴት ሰው ይሞታል ወይ እንዴት አምላክ ይሞታል ነው የሚሏቸው ማለት ነው። ክርስቶስ ተራበ የሚለውን ይነግሯቸዋል። የተራቡትን ደግሞ አበላ የሚለውን ደግሞ አይነግሯቸውም። ክርስቶስ እንትን እንዳለ ማለት በቃ እኔ ምንድን ነው በእኔ የሚያምን የዘላለም ሕይወት አለው የሚለውን አይነግሯቸው፣ ይህንን አይነግሯቸውም ማለት ነው። ነገር ግን የሆነ ትንሽ የሚያስክድ መስሎ የሚታይ ነገር የሆነ እንደዛ አይነት ነገር እየፈለጉ ይነግሯቸዋል። ከዛ ያ ነገር ሁሌ ሲደጋገምባቸው እውነት ነው ብሎ ይቀበላሉ እነዛ ሰዎች ማለት ነው። ይሄ ማለት ምን ማለት ነው ብለው ክርስቲያኖች ጋር መጥተው አይጠይቁም። በእንደዚህ አይነት ምክንያት ነው አሁን ብዙዎቹ እዛ አሁን በቃ እርግጠኛ ሆና ስላሴ የሚባል አምላክ እንደሌለ፣ ስላሴ ማለት የሆነ በቃ ሌላ አይነት ነገር።
ሰላም።
ቆይ አንዴ ውዱ mute አርግ። ስላሴ ሲባል የሆነ በቃ ሶስት አምላክ እንዳለን አድርገው የሚስሉ ማለት ነው። አንድ አምላክ ነው እየተባለ ክርስቲያኖች ምን ብለው ነው የሚያምኑት የሚለውን መቀበል አይፈልጉም ማለት ነው። ሙስሊሞች ምን ብለው ነገሩን፣ እንዲህ ብለው ነገሩን የሚለውን ብቻ የእነሱን ሀሳብ ብቻ መቀበል ነው የሚፈልጉት ማለት ነው ብዙ ጊዜ። እና በጣም የሚያናድደኝ ነገር ነው ይሄ። ክርስቲያኖች ምን ብለው ነው የሚቀበሉት የሚለውን እኛን መጥተው አይጠይቁም ማለት ነው። ብቻ እዛ ሄዶ እንዲህ እንትን የሚሉ ልጆች ላይ እነሱ ላይ ቢሰራ አሪፍ ነው። ምክንያቱም ስለ ክርስትና ክርስቲያኖች ጋር ነው መጥተው መጠየቅ ያለባቸው።
ልክ ነህ፣ ልክ ነህ ብርሺ፣ ልክ ነህ። እስቲ መልእክት ነገር በኋላ ላይ እናስተላልፋለን እና እስቲ እንደዛ እናደርጋለን። ብርሺ ለሀሳቡ እግዚአብሔር ያክብርልን broski። እሺ፣ ውዱ የሚል mic on አድርገህ ነበር መሀል ላይ።
እሺ ሰላም። እኔ አንድ ጥያቄ ነበረኝ እና እሱን ለመጠየቅ ነው።
ከየት ነህ ወንድማችን? ከየት ነህ?
ከየት ነህ?
እምነት ምንድን ነው?
ሃይማኖቴ ነው።
አዎ።
ኦርቶዶክስ ነኝ።
ትንሽ ቸኮልክብኝ። ክርስቲያኖች ብዙ ጊዜ የመረጋጋት መንፈስ ነው ያለባቸውና ቸኮልክብኝ። እሺ ምን ላይ ነው ጥያቄ?
አይ ይቅርታ፣ ዝናብ እየዘነበ ስለሆነ ነው፣ ለዛ ነው።
እሺ፣ እና ዝናቡን እየሸሸው ነው እንዴ የምታወራው?
ማለት ያው ድምፁ በደንብ እንዳይረብሸኝ ስለፈለግኩ ነው። ይብሳል ብዬ።
Okay እሺ ቀጥል። ያው ወንድሞችም ስላሉ ምናምን ነገር ጥያቄን አቅርብ፣ ከዛ በኋላ ሀሳብ ይሰጥበታል። እሺ ቀጥል።
እሺ እኔ ኦሪት ዘጸአት 21:12 ጀምሮ ያለውን በደንብ እንድታስረዳኝ ነበር። ማለት ኢየሱስ ክርስቶስ ቀኝ ለሰጠ ግራን ስጠው ምናምን ነው የሚለው፣ ፍቅር ነው የሚያስተምረው። ግን እዛ ላይ ይገደል ነው የሚለው እና ልክ ግደሉ የሚል ነገር አለና ይሄኛው ምንድን ነው? ይሄኛውን እንድታብራራልኝ ነው የፈለኩት። ማለት ብዙ ጊዜ ጥያቄ ሆኖብኝ ስለቆየ ማለት ነው። ይሄ ነው።
ቁጥር 12 ላይ ያለው ነው። ሰው ሰውን ቢመታም ቢሞትም እርሱ ፈጽሞ ይገደል የሚለው ነው።
ከዛ ጀምሮ ወደታችን ብዙ አለ።
ለምሳሌ ቁጥር 12 ላይ እኮ ያለው ግልጽ ነው። ሰው ሰውን ቢመታ ቢሞትም እርሱ ፈጽሞ ይገደል የተባለው ከምን አንጻር ነው ከተባለ በቃ ሰው ሰውን እንዳይገል፣ ሰው ሰውን እንዳይመታና ሰው ሰውን እንዳይገል እግዚአብሔር አምላክ ከሕግ አንጻር ይህንን ነገር ሲያስቀምጥ እንመለከታለን። ለምን አንተ ምንድን ነው አማርኛ አባባሌ ጥሩ አይደለም። ምንድን ነው ያሬዶ ምንድን ነው የሚባለው? በሰፈርክለት ይሰፈርብሃል ነው ምንድን ነው የሚባለው አባባል?
በመዘንክበት ይመዘንላል።
ያ እንደዛ አይነት ነገር maybe አባባል ላይ እንትን ስላልሆንኩ ነው። እና ሰዎች ምንድነው ሌላ ሰው ላይ እንደዛ እንዳያደርጉ፣ ሌላ ሰው ላይ እንደዚህ አይነት ነገር ሲያደርጉ ደግሞ እነሱ የሚጠብቃቸውንም ነገር እያሰቡ ከዛ ነገር እንዲቆጠቡ ይሄ ነገር ተቀምጧል። ምንድን ነው የከበደ ነገር?
እሺ ማለት ይቅር ባይ አምላክ
በሰፈሩት ቁና መሰፈር አለና መሰለኝ ያ አባባሉን የፈለገው።
በዚህ መልኩ እናርግለት ጋዲሳይ ወንዱ ምን መሰለ፣ ይኸውልህ በብሉይ ኪዳን ኦሪት ዘጸአት በተለይ ስታያቸው እስራኤላውያን እንግዲህ ከሚታወቁበት አንደኛው ነገር አመፀኞች ናቸው። አመፀኞች ናቸው፣ እልህኞች ናቸው፣ ግትሮች ናቸው፣ በጣም ትዕቢተኞች ናቸው። ለእግዚአብሔር ሕግም ትዕቢተኞች ናቸው። አታርጉ የተባሉትን ሲያደርጉ ታያለህ። እግዚአብሔር ብዙ ጊዜ ሲቀጣቸው ታያለህ እስራኤልን። አንደኛው እንግዲህ በኦሪት ዘጸአት ላይ እንደምናገኘው ደግሞ ሙሴ ሕዝቡን ከሚያስተዳድርበት አንደኛው መንገድ እስራኤላውያን በጣም እርስ በርስ ክፉ ይደራረጉ ነበረ። አንዱ አንዱን ይቀማ ነበር። አንዱ አንዱን የበታች ያደርግ ነበር። አንዱ አንዱን ይጎዳ ነበር። ስለዚህ ከዛ አንጻር ይሄን ብታደርጉ ይሄ ሆነባችኋል የሚል ስለ ልባቸው ጠማምነትና ስለ ትዕቢተኝነታቸው የተሰጣቸው ነው። ግን በመጽሐፍ ቅዱሳችን ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 5 እነዚህ አንቀጸ ብፁዓን የሚለው ስብከት ላይ ማለት ነው። ማቴዎስ ወንጌል ምዕራፍ 5 ከቁጥር 29 ጨምሮ ምን ይላል? ቀኝ ዓይንህ ብታሰናክል አውጥተህ ከአንተ ጣላት፣ ሙሉ ሰውነትህ በገሃነም ከሚቃጠል ይልቅ ከአካላት አንዱ ቢጠፋ ይሻላልናልና ዓይን ስለ ዓይን ጥርስም ስለ ጥርስም እንደተባለ ሰምታችኋል። አስተውል። ዓይን ስለ ዓይን ጥርስም ስለ ጥርስ እንደተባለ ሰምታችኋል። Okay። የማቴዎስ ወንጌል ምዕራፍ 5 ነው የማነብልህ፣ ከፍቼ ላንብብልህ መሰለኝ፣ ወይ ደግሞ መጽሐፍ ቅዱስ ከያዝክ አንተ መከተል ትችላለህ፣ ችግር የለውም። ከዛ ምን ይላል? እኔ ግን እላችኋለሁ እያለ ጌታ እኔ ግን እላችኋለሁ፣ እኔ ግን እላችኋለሁ፣ እኔ ግን እላችኋለሁ እያለ እየተናገረ ነው። እና ምን አለ? ዓይን ለዓይን ጥርስም ለጥርስ እንደተባለ ሰምታችኋል። አንተ ቅድም ያልከው ማለት ነው። Okay፣ ይኸው እዚህ ጋር ዓይን ለዓይን ጥርስም ለጥርስ እንደተባለ ሰምታችኋል። እኔ ግን እላችኋለሁ፣ አየው፣ ክፉን አትቃወሙ፣ ዳሩ ግን ቀኝ ጉንጭህ በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት፣ እንዲከስም እጀ ጠባብን እንዲወስድ ለሚወድ መጎናጸፊያን ደግሞ ተውለት። ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለተኛውን ደግሞ ከእርሱ ጋር ሂድ። ለሚለምንህ ስጥ፣ ከአንተ የሚበደር ዘንድ ከሚወደው ፈቀቅ አትበል ይላል። አየው አይደለ? ስለዚህ ጌታ ዓይን ለዓይን ጥርስ ለጥርስ እንደተባለ ሰምታችኋል ሲል የቀደመውን ነገር እየነገራቸው ነው፣ እያስታወሳቸው ነው። አሁን ግን እንደዛ አይደለም። ያማ ስለ ልባችሁ ጥመት፣ ስለ ልባችሁ እልህኝነት፣ ስለ ልባችሁ ትምክተኝነትና ክፉነት የተሰጣችሁ ነው። አሁን ግን አዲሱ ወንጌል መጥቷል፣ ወይም አዲሱ ቃል ኪዳን መጥቷል። የትኛው ቃል ኪዳን? ክፉን በክፉ አለመቃወም፣ ዓይን ስለ ዓይን ጥርስም ለጥርስ የሚለው ነገር አይሆንም። አሁን ክፉን አትቃወሙ በክፉ፣ ጸልዩ፣ ለሚያሳዷችሁ ጸልዩ፣ ለሚመቷችሁ ለሚሰድቧችሁ መርቁ የሚለው አዲሱ ኪዳን። ለዚህ ነው እግዚአብሔር ከሕዝቤ ጋር አዲሱን ኪዳን የማደርግበት ጊዜ ይመጣል ያለው ይሄ ነው። ለዚህ ነው አዲስ ኪዳን ያለው። ስለዚህ የኦሪት ዘጸአቱ በብሉይ ኪዳን የነበረው ሕግ በተለይ ከፈርዖን ባርነት ከወጡ በኋላ ሕጉ ለምን ተሰጠ፣ ምን አይነት ባህሪ ነበራቸው የሚለው ልታይ ይገባል። አዲስ ኪዳን ላይ መጥተህ ደግሞ ጌታ ያንን ሕግ እያስታወሰ አሁን ግን እንዲህ አይደለም ብሎ ሕጉን እንዲሁም በደንብ አጸናው። በምን አጸናው? በይቅርታ፣ በፍቅር፣ በቸርነት፣ ለክፉን በክፉ ባለመቃወም አጸናው ማለት ነው። ገብቶሃል ወንድም አለም?
አዎ ገብቶኛል። አመሰግናለሁ።
መልካም። ይቅርታ ጋዲሳይ፣ ይህን ክፍል ላሳየው ብዬ ነው።
አይ ችግር የለውም፣ ችግር የለውም ያሬድ። Already እዛው ሀሳብ ላይ ስለሆነ build ያደረከው አሪፍ አሪፍ አደረክ። ቃለ ሕይወት ያሰማልን ያሬዶ፣ ቃለ ሕይወት ያሰማልን። Context ኡ ላይ እንዳይረሳ ብሉይ ኪዳንን ስናነብ ምንድን ነው አውድ ማንበብ፣ ከጀርባ ምን ምክንያት አለ፣ ታሪኩ ከምን አንጻር ነው የተጻፈው የሚሉ እነዚህ ነገሮችን ማንበብ እንዳይረሳና እህታችን ጠፋች በዛው። እኔ እኮ እንደውም ከመሸ ጥሩ ጥሩ እንግዳ መጣልን ብዬ ነበረ።
አዎ የምር አሪፍ ብንማማር አሪፍ ነበር። ባልጠይቃት ጥሩ ነበር መሰለኝ ዝም ብዬ። እኔ እኮ ምናልባት እንትን ከመጣ ማለት ከነስሩ ማድረጉ አይሻልም? በጣም እርግጠኛ ሆና ስትናገር ስለነበረ አሁን ብናስረዳ source ኦች ብንሰጣ ልቧን ከፍታ አትሰማም። በነገራችን ላይ ቅድም ጋዲ ከመጽሐፍ ቅዱስ አሳያት፣ ቀጥሎ ከአባቶችም ከኒቅያ በፊት የነበረው ቴዎፍሎስ ብሎ ነው የነገራት ማለት ነው። Okay፣ ቴዎፍሎስ ብሎ በመጀመሪያዊቱ የቤተ ክርስቲያን ጳጳሳት ከነበሩት መካከል ብሎ ነው የነገራት ማለት ነው። ግን እሷ እየሰማችው አልነበረም። ምክንያቱ ምንድን ነው? ይሄንን ሀሳብ ይዛ ስለሆነ እየሰማች ያለችው። ስለዚህ ማስረጃውን ታሳይና ከዛ ማስረጃውን አስቀድመ አፍርሰ ከዛ በኋላ እውነተኛው ማስረጃ ደግሞ የአባቶች ትምህርት ምን ይላል ብለ እሷን የጠቀሰቻቸው እነ ኢግናጢዮስ፣ አግናጢዮስ ማለት ነው፣ ኢግናሽየስ እና ጀስቲን ማርቲር ምን ብለው ያምናሉ የሚለው እናሳያት ነበረ። Anyways ወጥታለች። እህታችን ማስረጃው ካጣሽው አሁንም እየሰማሽ ከሆነ ግቢና ችግር የለውም።
እየሰማችም ከሆነ ዋዴ እንደው ጌታ ላይ እንደው እሷ ችግር የለውም ሌላ ጊዜ መታ መጠየቅ ትችላለች። እና እንዳልከው የሰራችው ቪዲዮ ያው እውነት ለማውራት በጣም offend የሚያደርግ አይነት ነገር ነው። I think አንተም ቀደም ያልከው ሁለተኛ ሶስተኛ ቪዲዮ ነው አይደል? I think so።
አዎ፣ በጣም በጣም የሚያናድድ እንትን ነው።
ጌታ እንዳለው አባቶ የሚያደርጉትን አያውቁምና ይቅር በላቸው ብለህ የምታልፈው አይነት ነገር ነው። እንደውም እንደዚህ አይነት ሰው እውነት ለማውራት እኛ ቀን ስለሆንን ነው እንጂ ይሄ ከላይ እስከታች ጭምቅ አድርጎ ነበር በደንብ አስተምሮ መልቀቅ። ግን ያው at least እግዜር ደግሞ አይታወቅም። አንዳንዴ እንደዚህ ጥምም ያለ እሳቤና mindset ያላቸውን ሰዎች እግዚአብሔር አይታወቅም አንዳንዴ እና ከዛ አንጻር ነበር። Anyways ከመጣች መጣች ነው፣ ካልመጣችም እንግዲህ ጌታ ይርዳት ባለችበት።
Yeah.
እንትን ብታደርጉ ግን ዮሐድዬ at least ነው ዛሬ ደግሞ የመጣ ሰው ይኖራል። Maybe እሷንም ተከትሎ same concept ያለው እና አንድ 5 ደቂቃ ወስዳችሁ የስላሴ አስተምህሮ በኒቂያ ሲጀመር የኒቂያ ጉባኤ ዓላማው፣ የቁስጥንጥንያ የኤፌሶን ጉባኤ ዓላማው ሙስሊሞቹ እንደሚዋሹት አይደለም እና አዲስ ትምህርት ለመስረት አይደለም፣ የነበረውን ትምህርት ለመግለጥና መናፍቅት ምንፍቅና ትምህርትን ለመርታት ነው። ትምህርት ሳይኖር መቼም ምንፍቅና ትምህርት debunk አይደረግም አይደለ? ትምህርት አለ፣ ትምህርቱ የተገለጠው እንጂ አዲስ ትምህርት አልተመሰረተም። ይሄ ለረጅም ጊዜ ሙስሊሞቹ የሚዋሹት ውሸት ነው እና እንደዚህ ምስኪን የሚያነቡ ሰዎች ሲገኙ easily manipulate deceive ይደረጋሉ። እና አንዴ ውሰዱና አንድ 5 ደቂቃ አንደኛ የጉባኤው ራሱ ምን ነበር ዓላማው በአጭሩ cover ብታደርጉልን። ከዛ ደግሞ መቼ የተጀመረ የስላሴ ትምህርት? ከመጽሐፍ መነሻችን መጽሐፍ ቅዱስ ነው። Of course መጽሐፍ ቅዱስ ነው የኛ መነሻ፣ የስላሴን ትምህርት የጀመረልን። ግን የተዋሸ ውሸት ስላለ እሱን አንዴ አንድ 5 ደቂቃ ወስዳችሁ 10 ደቂቃ highlight summary ነገር ብትሰጡ ነው። ዮሐዴ፣ እግዚአብሔር ይስጥልኝ።
Okay፣ ጋዲ አለ።
ያሬድ ሂድበታ ራሱ በቃ የተወሰነ
ይቀጥላል ብዬ
ነው። ከዚህ በፊት እነ ጋዲሳ እነ ዮሐድዬ ጥሩ article ኦችን ስላሳዩ ያንን revise ቢያደርጉልን I think አሪፍ ነው ብዬ አስባለሁ። ከዛ አንጻር ዝም ብሎ የሆነ ነገር መርዝ ተረጭቶ ስለሄደ አሁን ያንን መርዝ ቶሎ ብላችሁ ማብከን አለባችሁ ብዬ ነው። ቀጥሉ ጋዲሳይ።